ይስጥልን ክቡራን ተመልካቾቻችን፣ ከአሚኮ ሳምንታዊ የማህደረ ስፖርት ዝግጅታችን ተጀምሯል። ዛሬም እንደተለመደው ሁለት ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከፕሮግራሙ ጋር አብራችሁ እንድትቆዩ እንጋብዛለን። ቀዳሚው ፕሮግራማችን የሰውነት ቅርጽ ውድድር ይሉታል ወይም ደግሞ ሰውነትን ቅርጽ ማስያዝ ይሉታል። ሰውነትን ቅርጽ አስይዞ መሳልም እያሉ ይጠሩታል። በዓለም አቀፍ ደረጃ አሁን ውድድር እየተደረገበት ይገኛል። በኢትዮጵያም ደረጃ በዚህ ቅርብ ዓመታት በየዓመቱ ውድድሩ እየተደረገ ይገኛል። ዛሬ በሀገር ውስጥ ፕሮግራማችን ላይ እዚህ ላይ እናተኩራለን። አንድ የ22 ዓመት ወጣት በሀገር አቀፍ ደረጃም በ international ውድድሮችም እየተሳተፈ ውጤታማ የሆነ ወጣት ጋር ሀና ማርያም መስፍን ቆይታ ታደርጋለች። ወጣቱ ዳግማዊ አሸናፊ ይባላል። በመጀመሪያ ደረጃ ወደ ስፖርቱ ሲገባ የራሱን የሰውነት ቅርጽ ለማስተካከል ነበር። አሁን ግን በውጤታማነት ረገድ በተለይ በሀገር አቀፍና በ international መድረኮች በዱባይም ጭምር ከአሸናፊዎች ተርታ መግባት ችሏል። ቀጣይም በዚህ ውድድር ሀገሩን ማስጠራት እንደሚያስብ ተናግሯል። ይህ ውጤቱ ግን በቀላሉ የመጣ እንዳልሆነ ጓደኞቹና የቤተሰቦቹ አባላት ይገልጻሉ። ከሀና ማርያም መስፍን ጋር ያደረገውን ቆይታ ተከታትለን እንመለስ።
ሰላም።
ሰላም።
እንዴት ነው?
እንዴት ነህ?
ሰላም አለን፣ እግዚአብሔር ይመስገን።
ሰላም ነው? ሀና ማርያም መስፍን እባላለሁ ከአማራ ሚዲያ ኮርፖሬሽን ስፖርት ክፍል። አንተን ደግሞ ተመልካቾች እንዲተዋወቁ ከሙሉ ስምህና ከስፖርት ዘርፍ።
ዳግማዊ። እሺ፣ ዳግማዊ አሸናፊ እባላለሁኝ። የተወለድኩት ባህር ዳር ነው። የሀገሬ ነው። የኢትዮጵያ ብሔራዊ ቡድን ውስጥ ያለውኝ የኢትዮጵያ body building አትሌት እና 2024 እና 2025 ሚስተር ኢትዮጵያ men's physique ላይ ሻምፒዮን ነኝ።
መልካም፣ የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ ከዳግማዊ አሸናፊ ጋር በዛሬ የማህደረ ስፖርት ቆይታችን ሰፋ ያሉ ሀሳቦችን እናነሳለን። የመጣበትን መንገድ እንደዚሁም ደግሞ ቤተሰቦቹ፣ ጓደኞቹ እሱ ላይ ያላቸውን ድርሻ፣ ከዚህ ቀደም ስፖርቱ ላይ እንዴት ነበረ፣ በምን ሂደት መጣ፣ እንደዚሁም ደግሞ ቀጣይ የሚጠብቀው ትልቅ ዓለም አቀፍ ውድድር አለና ስለዛም ሀሳቦቹን የሚያነሳልን ነው የሚሆነው። አብራችሁን ቆዩ።
አሁን currently የ sport science ዲግሪን ጨርሼ ስዌት ቦክስ ጂምናዚየም ውስጥ personal coach ሆኜ group class ኦችን በመስጠትና ሰዎችን ደግሞ individually በማሰልጠን almost ከ2 አመት ከግማሽ በላይ ሆኖኛል። ስራ ላይ ነው ያለሁት ማለት ነው።
ወደ ስፖርቱ እንዴት ገባ? ከሱ እንጀምር እስኪ። ምክንያቱም ኢትዮጵያ ውስጥ የታወቁ የሆኑ የስፖርት ዘርፎች አሉ። እግር ኳስ፣ አትሌቲክስ ወይ ወደ መረብ ኳስ እንሄዳለን፣ ቦክስንም አንዳንዴ እናገኛለን። የሰውነት ቅርጽ ግን ከቅርብ ጊዜ ወዲህ እየተለመደ የመጣ ነውና እንዴት ገባ ወደዛ የስፖርት አይነት?
መጀመሪያ ሰውነቴን በጣም ጠላው ነበር። ቀጭን ልጅ ነበርኩኝ። አሪፍ ሆኖ ለመታየት ነበር ወይም ሰውነቴን muscle gain አድርጌ ሰውነቴን ጨምሬ size ጥሩ ሆኜ ለመታየት ነበር የጀመርኩት። ግን ያው ስፖርቱ በጣም ውስጤ ላይ ገባ ሳላስበው፣ expect ሳላደርገው። ስለ ውድድር አስቤ አላቅም ነበር። Cousin አለኝ፣ body builder ተወዳዳሪ ነበር፣ ፖሚ ይባላል። እሱ ነው ወደ ውድድር ያስገባኝ ማለት ነው። ሰውነቴን በማስተካከል በሚል reason የተጀመረው ስፖርት ሳላስብ ውድድር ውስጥ ገብቼ ውድድር ደግሞ ይሄ በጣም competitive ስለሆነ ውድድሩ fail በማድረግ ራሴን እያሻሻልኩኝ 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 ሳላስበው እንግዲህ ኢትዮጵያ ውስጥ ተወዳዳሪ ሆኛለሁ ማለት ነው።
መልካም። እስኪ ሂደቱን እናውራ እስኪ። ማለት መጀመሪያ ላይ ያው ከራስህ የውስጥ ስሜት ተነስተህ ነው ወደ ስፖርቱ የመጣና መጀመሪያ ያረከው ምንድን ነበር? ከዛ በኋላ አንተ ላይ እንደው የበለጠ ጥንካሬ የሰጠ ነገር ምንድን ነበር?
ውድድር ላይ ገባሁኝ እና የመጀመሪያ ውድድሬ ነበር። Coach ያደርገኝ የነበረው ደግሞ cousin ኤ ነበር፣ ያጎቴ ልጅ ነበር፣ ፖሚ ይባላል። Fail አደረግኩኝ እና ከ1 እስከ 10 አልገባኝም ነበር እና በጣም እልህ ያስይዛል። እልህኛ ሆንኩኝ እና ለሚቀጥለው አመት better ሆኜ እንድመጣ ራሴን አዘጋጅቼ የሚቀጥለው አመት መጣሁኝ ማለት ነው። የሚቀጥለው አመትም ስመጣ እንደ አጋጣሚ ሆኖ top 5 ገባሁኝ፣ ግን አራተኛ ነበር የወጣሁት። አንደኛ expect አድርጌ ነበር የሄድኩት። እሱም ደግሞ ይበልጥ ተሻሽዬ እንድመጣና weakness ኦቼን ደግሞ ከ judge ኦቹ ተቀብዬ የሚቀጥለው አመት better ሆኜ መጣሁኝ። አንደኛ ስወጣ ያው expect አላደረኩትም ሚስተር ኢትዮጵያን ሻምፒዮን ሆኜ። ያ ነገር በጣም ጥሩ drive ሰጠኝ ማለት እንዳላቋርጥ። በዛ intention እንግዲህ ደግሞ የሚቀጥለውንም አመት ደግሞ defend አደረግኩኝ title ኤ ማለት ነው። So በዛ intention ነበር የተጀመረው።
እኔም አባቱም ይህን ስፖርት ብዙ አንደግፈውም ነበር። እኔ የሚመስለኝ ይሄ ስፖርት ለመደባደቢያ፣ ይሄ ዝም ብለሽ ያልሆነ ቦታ መገኛ፣ ሰውነት እያሳዩ መዞር፣ expose መሆን ለሁሉም ነገር እንደዛ እንደዛ ነው ይመስለኝ። እኔ ስፖርት ማለት ለእኔ ጤንነትሽን የምትጠብቂበት ወይ ሩጫ ወይ ጂምናስቲክ ምናምን ምናምን ካልሆነ እንዲህ አይነት ስፖርት በፍጹም ያው ኢትዮጵያ ውስጥም ስለማይታወቅ ይህን ፊልም እያየ ይሄ ልጅ ምን ለመሆን ፈልጎ ነው? በተአምር አንፈቅድም። በቃ ደስ አይለንም፣ አንወደውም። ግን ያው ይቅርታ ብየዋለሁ። አሁን ግን ሁለታችንም ይቅርታ ነው፣ እንደዛ አይመስለንም ነበር። በቃ
ከዛ በኋላ ስሜቱስ ማለት ለውጡን እያያችሁ ስትሄዱ?
ብዙ ነገር ራሱ ላይ invest አድርጎ ሳየው ይሄ ልጅ እኮ no no እያልኩት በሄድኩ ቁጥር ሌላ ነገር ውስጥ ቢገባብኝስ? ስለዚህ ምንድን ነው አማራጭ? አማራጭ እሱን መከተል። በቃ አባቱም no ሲል አይ አይሆንም፣ ይሄ ልጅ ሌላ ነገር ውስጥ ሊገባ ይችላል፣ እኛ support ባላደረግነው ሌላ ሰው support እንዲያደርገው እየፈለገ ሌላ ነገር ውስጥ ቢገባስ? ስለዚህ የልጃችንን እንትን ማዳመጥ፣ በቃ ፍላጎቱን አንገድብ። CLC መርጣለች። ቢመርጥ ደግሞ ምን ቢመርጥ ጥሩ ነው? ስፖርት ይሁን።
አንዳንዴ መገጣጠም።
አዎ መረጠ፣ ደስ አለኝ።
በጣም interest ነበረው ለመጠየቅ፣ ስፖርቱን ራሱን ለማሳደግ በዚህ በ body building ላይ በጣም ጥረት ነበረውና ይሄ አሁን የደረሰበት ዓላማ አሁን ድንገት ያመጣው አይደለም። ያኔ ሀ ብሎ ስፖርት ሲጀምር ይዞት የተነሳው ዓላማ ነውና በቃ ይሄ commitment ኡ እኔ ማለት በቃ እኔ እንኳን እኔን ከገጠሙኝ በስፖርት በኩል ከማሰራቸውም ከኔ ጋር አብረው ከሚሰሩ ጋር ሳነጻጽረው የእሱ የተለየ ነው።
የመጀመሪያው ላይ አልተሳካልህም። ከዛ በኋላ ግን እዚህ ላይ የምናያቸውን ነገሮች በሙሉ አሳክተሃል። ስለሱ እናውራ።
መጀመሪያ ውድድሬን ከ1 እስከ 10 አልወጣሁም ነበር እና በጣም mentally ምናምን በጣም በቃ ይረብሽ ነበር አለማሸነፍ እና ደግሞ ጓደኞች አሸንፈው ደስታቸውን celebrate ሲያደርጉ ስታይ ይበልጥ አንቺ በደንብ እንድትሰሪ push ያደርግሻል። ከዛ የሚቀጥለውን አመት ዩኒቨርሲቲ ተማሪ ሆኜ ነው፣ ዩኒቨርሲቲ ውስጥ ሆኜ ነው የተወዳደርኩት።
Building ላይ ሰምታችኋል። አመንቲ ሁላችሁ ማለት body building ላይ body builder፣ professional body builder ሁላችንም successful ሰዎች ሆነ በቃ የኔን competition ልታየው መጣችሁ።
በጣም ብዙ hardship ኦች ነበሩ። ከባድ ነበር። ዩኒቨርሲቲ ውስጥ ሆኖ body build አድርጎ ያውም እንግዲህ proper nutrition በሌለበት ቦታ ላይ ሰውነቴን build አድርጌ ስራ እየሰራሁኝ ጎን ለጎን ቤተሰቦቼም በጣም support እያደረጉኝ ጓደኞቼም support እያደረጉኝ አራተኛ ወጣሁኝ። አራተኛ ስወጣም expect አላደረኩትም። ማለት expectation ኤ ከ1 እስከ 3 ነበር። አራተኛ መውጣቴ ይበልጥ ደግሞ እልህ ውስጥ አስገባኝ። ራስን የመቀየር እልህ ውስጥ ማለት ነው። ለሚቀጥለው አመት better ሆኜ የመጣሁኝ 2024 ማለትም 2016 ላይ ሚስተር ኢትዮጵያ ሻምፒዮን ሆንኩኝ ማለት ነው። አንደኛ ወጣሁኝ። እሱን title ካገኘሁኝ በኋላ 21 አመቴ ነበር። ከዛ 2017 ደግሞ 22 አመቴ ላይ አሁን ሚስተር ኢትዮጵያ ሻምፒዮንነቴን ድጋሚ ደግሞ ማስጠበቅ ቻልኩኝ ማለት ነው። ማሸነፍ የሚያስፈራ ነገር ነው ማለት ስታሸንፊ ነገን መውደቅ አለ፣ ነገን መሸነፍ አለ። So ላለመሸነፍ ደግሞ እና አንደኝነትሽን ደግሞ ለማሳየት ይበልጥ ሰርቼ አሸንፌም judge ኦችን ማስተካከል ያለብኝ ነገር ብዬ ጠይቄያለሁኝ። ማንም ሰው perfect ስለሌለ ማለት ነው። እና ይህንን ነገር አስተካክል ለ next year ማሸነፍ ፈልግ ከሆነ ተብዬ ያው ያስተካከልኳቸውን ነገሮች አስተካክዬ better ሆኜ ደግሞ የአሁኑ አመት መጥቼ ዋንጫዬን ይዤ ያለውኝ። ከዛ በፊት ደግሞ national team ውስጥ ምርጫ ነበር ለኢትዮጵያ ብሔራዊ ቡድን ተመርጠን ያው ስፔን ለመሄድ ዝግጅት የተደረገ ነበር። አርኖልድ ክላሲክ ቪዛ cancel ተደርጎብን ቀረን። የተወሰኑ የ national team ተወዳዳሪዎች እኔ፣ ሳሙኤል እና ሀፍታሙ አንድ ላይ ሶስታችን ኢትዮጵያን ወክለን ተወዳደርኩኝ። እኔ አራተኛ ወጥቼ ከ international ውድድር ነው አራተኛ ወጥቼ ይዤ መጥቻለሁኝ ማለት ነው ሜዳሊያ ለሀገር።
እነዚህ ነገሮች ንገረን እስኪ። የ2017 ናቸው። ስለዚህ እስኪ ሶስቱንም ንገረን፣ በምን በምን ዘርፍ ናቸው?
Men's physique ይባላል። በቁምጣ ነው የምንወዳደረው እና mostly upper body ያችን ነው የሚታየው። እሱን C class ወይም ሜትር ከ80 እስከ ሜትር ከ85 category 12 ተወዳዳሪዎች ነበርን። ከዛ ውስጥ አሸንፌ አንደኛ ወጣሁኝ። ይሄኛው ደግሞ classic physique ይባላል። ጥቁር አጭር ቁምጣ ነገር ነው። በሱ ነው የተወዳደርነው። Classic physique ይባላል። ከ75 ኪሎ በላይ ነው። ይሄኛው ከ75 ኪሎ በላይ አንደኛ ወጣሁኝ።
ከዛን እዚህ ጋር ደግሞ men's physique ላይ ሁሉም አንደኛ የወጡት A class፣ B class፣ C class እና D class የሚባል አለ። የሁሉም የአሸናፊዎች አሸናፊ ደግሞ ሚስተር ኢትዮጵያ title ኡን crown ይደረጋል። So የሚስተር ኢትዮጵያ ያሸነፍኩበት ደግሞ እሱ ነው ማለት ነው።
ውድድሩን የሚያዘጋጀው ማን ነው? በሀገር አቀፍ ደረጃ ነው?
በሀገር አቀፍ ደረጃ ነው። ዮናስ መኮንን ይባላል እና ኢትዮጵያ ውስጥ የመጀመሪያው ኢትዮጵያ body builder ሆኖ body building ን ደግሞ ለመቀየር ከአሜሪካ ድረስ እየመጣ የሚያወዳድረን አወዳዳሪያችን ዮናስ ይባላል። በየአመቱ ያዘጋጅልናል ማለት ነው። ዮናስ Body Building and Bikini Show ይባላል። ዋናው አወዳዳሪያችን ዮናስ ነው። እሱን ደግሞ ጎኑ ጋር ሆኖ support የሚያደርጉት የኢትዮጵያን የሴት body builder አለች ኤደን፣ አብሮት የሚያግዙት ዳዊት መኮንን አለ፣ እነሱ ባለው መስፍን፣ እነ ዮናስ ብዙ ናቸው፣ ልጆች አሉ። እነሱ አንድ ላይ ሆነው ውድድሩን ያዘጋጃሉ ማለት ነው።
ጠይቀው ሲሄድ የመጀመሪያ ጥያቄ ምንድን ነው? እስኪ ይሄ አሁን የገባህበት ስራ፣ የገባህበት department ምን ጠቀመህ? የለወጥካቸው ሰዎች ሳሉ ወይ ምንድን ነው? እስኪ ከ feedback እንትን እፈልጋለሁ አልኩት። ከዛ ሰዎቹን መርጦ አመጣልኝ፣ client ኦቹን ማለት ነው፣ የእሱን client ኦች የሚያሰራቸው። በቃ እኔ ደነገጥኩ። እንዴት አድርገሽ ነው ያሳደግሽው ሲሉኝ ደነገጥኩኝ።
እጅግ በጣም ደስ ብሎኛል። የድካሙ ውጤት ነው። እጅግ በጣም ደስ ብሎኛል።
በጣም ከባድ ከባድ። እኔም አብሬ suffer አደርጋለሁ። ለውድድር ሲዘጋጅ ነግሮሽ ይሆናል፣ ብዙ ችግሮች አሉ። እንደ እናት ወይኔ fail አደረግብኝ ይሆን ልጄ፣ heart ኡ እንዴት ነው፣ heart beat ኡን ተነስቼ ተኝቶ ተነስቼ heart beat ኡን ማዳመጥ አያለሁ። ለምንድን ነው? ስፖርቱ ከባድ ነው እንደምታየው አይደለም፣ እንደ ጂምናስቲኩ ምናምን አይደለም። እኔ ሩጫ ይሻለኛል፣ ሌላው ስፖርት ይሻለኛል። ይሄ ግን ከብዙ ነገር ታቅበሽ በሚዛን እየበላሽ፣ የምትበያቸው ነገሮች ደግሞ የታወቁ ሆነው ግን በሚዛን እየበላሽ እንጂ ከባድ ነው። አሁን ደስ ብሎኛል ለደረሰበት ደረጃ። በቃ እግዚአብሔር አምላክ ከዚህ በኋላ ያለውን ነገር እስቲ መንገዱ ይከፈትለት።
Body builder ኦች ወይም ደግሞ የአጭር ርቀት ሯጮች እንደዚሁም ደግሞ ክብደት የሚያነሱ ስፖርተኞች ከአመጋገብ ጋር በተገናኘ ጥንቃቄ ማድረግ እንዳለባቸው ባለሙያዎች፣ የስነ ምግብ ባለሙያዎችም ሲመክሩ ሀሳብ ሲሰጡ እሰማለሁና የዩኒቨርሲቲ ተማሪ ነበርክ። ከሱ ጋር ሆኖ ሰዓቱን አመቻችቶ ይህንን ስፖርት ከመወጣት አንጻር እንዴት ነበር?
ከቤተሰቦቻችንም ጀምሮ ምግብ ሲቀርብ አምስት ምግብ ይታዘዛል እንዴ ስፖርተኛ ነህ ብላ ይባላል እና ከዛ በስተጀርባ ያለውን ሳይንስ ብዙ ሰው አይረዳው። እኛ የምንበላውንም ውሃ፣ የምንጠጣውንም ውሃ፣ የምንበላውንም ምግብ count አድርገን ነው የምንበላው እና የተመዘነ ምግብ ነው። የትንሽ ሚዛን አለች። በዛ ሚዛን ላይ ያው ሩዙም ከሆነ 50 ግራም ከሆነ 50 ግራሟ ተመዝና፣ chicken breast ም ከሆነ chicken breast ኡ 100 ግራም ከሆነ ተመዝኖ ነው እና ውድድር መጨረሻ ቀን ላይ ስንደርስ ደግሞ ሰውነታችን dry out ለማድረግ፣ ከቆዳችን ስር ያለውን ውሃ ለማጥፋት ውሃ ማንጠጣባቸው ቀኖች አሉ። ከብዙ ነገር ታቅበሽ ተቆጥበሽ ነው። 6 ወር በዓል ላታከብሪ ትችያለሽ። ለ6 ወር እንጀራ ላትበይ ትችያለሽ። አሁን እኔ almost 6 ወር በሙሉ diet ላይ ነበርኩኝ። እንጀራ የሚባል ነገር ቀምሼ አላውቅም ነበር። እንግዲህ ካደግንበት culture ም አንጻር በጣም ከባድ ነው። በተጨማሪ ደግሞ ተማሪ ሆነሽ ገንዘቡን አግኝተሽ afford አድርገሽ ለመስራት በጣም ከባድ ከባድ የሚባል ብዙ ወጪዎችን የሚጠይቅ ስፖርት body building ነው እና እኔ ረዳኝ ብዬ የማስበው ለችግሮቼ excuse አልሰጥም። ርካሽ protein source ላገኝ የምችለው አሳ ነበር እና art school ማሚ የምትባል ሴትዮ አለች። እሷን በጣም ማመስገን እፈልጋለሁኝ እና 1 ኪሎ አሳ 150 ብር ምናምን ገዝቼ ይዤ ሄጄ እሰጣታለሁኝ። እሷ cook አድርጋ ትሰጠኛለች እና በአሳ ነበር የመጀመሪያውን ውድድሬን አሳ ብቻ እየበላሁኝ የጨረስኩት። ከዛን ያው Sweet Box ስራ ተመቻችቶልኝ Sweet Box ገብቼ ደግሞ Sweet Box መስራት ከጀመርኩኝ በኋላ financially stable ስሆን እየቀለሉ መጡ። ምግቤን በደንብ ማሟላት ጀመርኩኝ።
Passion ነው፣ የምናገኘው ጥቅም የለም። አሁን ሌሎቹ ጋር አሁን ኳስ ጋር ስትሄጂ፣ ሩጫ ጋር ስትሄጂ ተወዳድረሽ የምታገኘው ነገር አለ financially። Body building ላይ ግን የምታገኘው ነገር የለም በዛ ደረጃ። ምክንያቱም ስፖርቱ ገና አላደገም። በቃ የግድ life style ስለሆነ የምትወዳደሪበት እዛ ዘርፍ ላይ የምትሳተፊበት እንጂ በአሁን ላይ በ in return ብለሽ የሚገኝ ነገር የለም እና እዚህ ጋር ደግሞ ነገ ከነገ ወዲያ ላሰብሽበት ዓላማ በተከታታይ ለመወዳደር ያንቺ ጽናት ያንቺ ፍላጎት ከሌለበት ወደ ኋላ የምትቀሪበት condition አለ። ምክንያቱም ብዙ ልጆች ጀምረው እያንዳንዱ ነገር ያለውን ነገር ላይ መቋቋም እያቀታቸው አቅሙ እያላቸው physically fit, physically mentally fit ሆኖ ግን ሳይቀጥሉበት የቀረበት ሁኔታ አለ።
የቤተሰቦች ሚና ምን ይመስላል? ውድድሮችን ስታሸንፍ በአብዛኛው ያየኋት mother ን ነበርና እናትህን ነበርና የእሷም ስሜት የሚጋባ ነገር አለው። ስለዚህ ስለ እነሱ እናንሳ እስኪ።
ፍላጎቴን ነው የሚያዳምጡኝ። በሆንላቸው ደስ የሚላቸው ዶክተርም መሆን ሊሆን ይችላል፣ ምንም ነገር መሆን ይችላል። ግን እነሱ ከእነሱ ፍላጎት ይልቅ የኔን ፍላጎት አስቀድመው እና እኔ የመረጥኩትን ነገር በደንብ ራሴን የ push እያደረግኩኝ እየገፋሁኝ እንድቀጥል ትልቅ ሚና ነው የሚጫወት እናትና አባቴ። እና በጣም ወዳቸው፣ በጣም supportive፣ እኔን ከድሮ ጀምሮ financially ም በ mentally ም አባቴ እንደ ጓደኛ አማካሪ ነው፣ እናቴም እንደ ጓደኛ አማካሪ ነች። ሲደክመኝ ወይንም give up ለማድረግ የምሞክርበት time ላይ እንግዲህ give up እንዳላደርግ እየረዱኝ እዚህ አድርሰውኛልና ቤተሰቦች በጣም ትልቅ ሚና አላቸው። ስፖርቱ individual ስፖርት ነው። ስወጣ ብቻዬን ነው ቆሜ የምወዳደረው። ግን ከዚህ በስተጀርባ ብዙ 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 team ኦች አሉ፣ ቤተሰቦች አሉ፣ ጓደኞች አሉ፣ አሰልጣኝ አለ እና ብዙ ሰው consider የማያደርገው ያው ሰው የሆነ ነገር ሲያሸንፍ ምናምን ያው ብቻውን ለፍቶ፣ እኔ ብቻዬን አልለፋሁኝም። በእኔ እናቴ አብራ ለፍታለች። በእኔ ምክንያት አባቴ አብሮ ለፍቷል። ብዙ ተቸግረዋል። ብዙ ነገር አድርገውልኛል እና የቤተሰቦቼ ሚና፣ የጓደኞቼ ሚና፣ የስፖርት አሰሪ coach ኤ የእሱ ሚና፣ የሁሉም ሚና አንድ ላይ ተደማምሮ ነው ውጤት የሚባለው ነገር የሚመጣው።
እኛ ሀገር ላይ የቅርጽ ውድድር ወይም body building ገና ዳዴ በማለት ላይ ያለ ስፖርት ነው እና ሰውም አይረዳሽም። እዚህ ዘርፍ ላይ ብቻሽን ሰርተሽ ለውጥ የምታመጭበት ዘርፍ አይደለም፣ እንደ ሌሎቹ አይደለም። በጣም የሚያግዝሽ የሚረዳሽ ቤተሰብ፣ የሚረዳሽ ጓደኛ መኖር አለበት። ያ ከሌለ አንድ እርምጃ መራመድ አትችይም። ምክንያቱም ለውድድር ስትዘጋጂ፣ condition ስትገቢ እያንዳንዱ እንቅስቃሴሽ በጣም ከባድ ነው። አመጋገብሽ፣ ከሰው ጋር ያለሽ interaction፣ እንደ በፊቱ ከሰው ጋር አትገናኝም። እንደፈለግሽው መብላት መጠጣት አትችይም። በጣም commitment ይጠይቃል። የሚረዳሽ ቤተሰብና ጓደኛ ያስፈልጋል እና በዚህ አጋጣሚ ዳጊ እድለኛ ነው። በጣም ጥሩ ቤተሰብ አለው። የሚረዳ የሚደግፍ ቤተሰብ ነው ያለው እና እዚህ ለደረሰበት የብዙ ሰው እጅ ቢኖርበትም ግን ቤተሰቦቹ ግን እኔ እንጃ፣ እኔ በቃላት ለመግለጽ ይከብደኛል እና የእነሱ እገዛ በዚህ ደረጃ ባይሆን ኑሮ እዚህ ደረጃ መድረስ አይችልም።
ሌሎች ምን ይማሩ ወደዚህ ስፖርት መምጣት የሚፈልጉ?
Challenge ኦች ከሁሉም angle ይመጣሉ። ከዛ ውስጥ አንዱ የሰው understanding ነው። Culture ኣችን ላይም ያለው understanding ያው ስፖርት ስትሰሪ፣ ጡንቻ ስትገነቢ ሰው የሚመስለው ሰው ጋር ለመጣላት ወይ ዱርዬ ለመሆን ምናምን ነው የሚመስለው። በዛ intention አይደለም ሰውም ስፖርቱን የሚሰራው የሚጀምረውም። Art ነው body building። ስትሰሪ የነበረውን ነገር ለ stage ወጥተሽ ማሳየት፣ ልክ እንደ ቅርጻ ቅርጽ ተማሪዎች ነን እኛ። አሁን ሰውነታችንን ቅርጽ አስይዘን statue ሆኖ መድረክ ላይ pose ስናደርግ ልክ እንደ art ሰውነታችንን ገልጸን ማሳየት ማለት ስንሰራ የነበረውን ስራ ስንጠጣ አልነበረም፣ ስናጨስ አልነበረም። እሱም ማሳየት ነው። ዲሲፕሊናችን ነው stage ላይ የምናሳየው እና ሰው ያንን ነገር understand አያደርገው በደንብ። ቻሌንጁ የመጀመሪያው challenge ይሄ ነው። ሁለተኛ ደግሞ mentally ከባድ፣ አምነሽበት መግባት አለብሽ። ውድድር ሲደርስ መጨረሻ ቀን ላይ coach ውሃ አትጠጪም ካለሽ ማትጠጪ ሰው ወይም የወሳኝ ይሄ ቁርጥ የሚያደርግ ሰው መሆን አለብሽ። የውሳኔ ሰው። Even ተኝተሽም በህልምሽ ሰው ውሃ እየጠጣ ይመጣብሻል፣ ወይም ውሃ ስታይ ሊያጓጓሽ ይችላል። መጠጣት ከባድ ነው። ይቀጥል ደግሞ ኢትዮጵያ ውስጥ ሆነሽ ደግሞ financially በጣም የሚፈትን ስፖርት ነው። ያው ፕሮቲኖችን ዶሮን ገዝተሽ ለመብላት ስጋ ነው የምትበያው በየቀኑ። So እሱን afford ማድረግ challenge ነው። ኢትዮጵያ ውስጥ challenging ኡ ነገር እሱ ነው። Supplement ኦች ደግሞ ከውጭ ነው ኤክስፖርት የሚደረጉት። ኢትዮጵያ ውስጥ ብዙ የሚመረቱ supplement ኦች ስለሌሉ ከውጭ እያስመጣሽ ነው supplement ኦች የምትገዢ፣ የምታስገቢበት access ምናምን እሱም ከባድ ነው። Challenging ነው ማለት ነው። የሚያስጀምረን motivation ነው። አሁን ይህንን interview የሚያዩ ልጆች motivated ሆኖ ይጀምራሉ። ግን የሚያስቀጥላቸው consistency ነው ወይም ዲሲፕሊን ነው። Consistency ከሌለ ወይም ዲሲፕሊን ከሌለ ሁሌም motivated አትሆኝም። ሁሌም ስራ ቦታ ስትገቢ ደስ ብሎሽ ላትገቢ ትችላለሽ። ግን የግዴታ መኖር survive ለማድረግ መኖር ስላለብሽ እየደበረሽም ቢሆን ስራ ትሰሪያለሽ። Body building ም እንደዛ ነው።
ቀጣይ ትልቅ ውድድር አለብህ። ስለ ውድድሩ ንገረን። ምን ያህል ሆናችሁ ነው የምትሄዱት? ወደፊት ዳግምስ በዚህ የስፖርት ዘርፍ የት ነው መድረስ የሚፈልገው የሚለው የመዝጊያ ጥያቄ ነው።
International Bodybuilding Federation ለሁለት ልጆች IFBB card ሰጥቶናል። IFBB Pro card ይባላል። International bodybuilder ሆኛለሁ። Overall ያሸነፍንበት ዋንጫ፣ ይሄንን ሳሸንፍ IFBB Pro card ዮናስ ከውጭ ገዝቶ ይዞ መጥቶ ለእኛ ሰጥቶናል ማለት ነው። እና ውስን body builder ኦች ነው ያሉት ዓለም ላይም። Pro card ለማግኘት በጣም ከባድ ነው ውጭ ሀገር፣ እና ኢትዮጵያ ውስጥ ይሄ ነገር ተመቻችቶልን ያው International Bodybuilding Federation internationally accept አድርጎኝ ሊጉን ተቀላቅያለሁኝ ማለት ነው። ስለዚህ አሁን any kinds of IFBB የሚያዘጋጃቸው competition ኦችን ሄጄ መሳተፍ እችላለሁ፣ ቪዛም deny ሳልደረግ ማለት ነው። Coach ኤ ውጭ ነው የሚኖረው። So እሱ ጋር እየተነጋገርን ያለ ነው። የትኛውን ውድድር መግባት እንዳለብኝ እስካሁን ድረስ አልወሰንም። አፍሪካ championship አለ፣ World Championship አለ። እስካሁን ድረስ አልወሰንም። እንግዲህ ሊሆን የሚችለው ወይ World Championship ላይ ነው፣ ካልሆነ አፍሪካ championship፣ ካልሆነም ደግሞ ዱባይ Muscle Show አለ። ለ2026 ዱባይ Muscle Show ሄጄ እወዳደራለሁ ማለት ነው። እስከዛው ግን ያው growing season የሚባል አለ፣ የምናድግበት season አለ፣ off season ይባላል። እሱን በደንብ እንግዲህ ከመድኃኒዓለም ጋር አሪፍ የሆነ ነገር ከ last year ከተወዳደርኩበት stage weight አለኝ፣ ከሱ weight ከፍ ብዬ ጡንቻ size ጨምሬ አሪፍ ሆኜ ለሚቀጥለው ውድድር ነው ለመዘጋጀት ያሰብኩት።
እግዚአብሔር አምላክ ሁሉን ነገር ያሳካለት ፍላጎቱ ነው። ፍላጎቱን ጠብቄለት መጥቻለሁ። ከዚህ በኋላ ደግሞ አገሩን የሚያስጠራ ልጅ ይሆናል ብዬ አስባለሁኝ። በቃ ምንም ጥርጥር የለውም። በቃ ሁሌ ነው በቃ interpret እንትን ማድረግለት፣ ጀጅ ያደርጋል እሱ፣ እኔም ጀጅ ያደርጋለሁ። እናቴ ማሸነፍ ይመስልሻል ይለኛል። አዎ እንዴ እንዴታ ነው የምለው ሁል ጊዜ። አሁንም እንደዛ ይለኛል። አሁን ለራሳችን ነው የምንሰራው፣ ግን አይዞ ጎበዝ፣ go ahead፣ በርታ የሚል ሰው ግን ደግሞ ያስፈልገዋል ከኛ በተጨማሪ።
ውጭ ላይ ተወዳድሮ ሚስተር ኦሎምፒያ ላይ ኢትዮጵያን ያስጠራል ብዬ ነው የማስበው። በዛን ነው። ይሄ ደግሞ እንዲሁ ያው ለቃላት ለመግለጽ ብቻ ሳይሆን በተግባር የሚሆን ነገር ነው።
መልካም፣ እንግዲህ በቀሪ ውድድሮች ላይ ድል እንዲቀና እኛም እንመኛለን። የተከበራችሁ ተመልካቾቻችን፣ ከሰውነት ቅርጽ ተወዳዳሪ ዳግማዊ አሸናፊ ጋር ያደረግነው የማህደር ስፖርት ቆይታችን ይህንን ይመስል ነበር። ለነበራችሁ አብሮነት እናመሰግናለን። መልካም ጊዜ።